ألم يجعل كيدهم سجيل
ትዕቢታቸውን አላደረገም። ለገሃነመ እሳት ነው
فجعلهم
አደረጋቸው።
አላህ በሱ አምልኮት ማጋራትን
የቁርአን ተአምርነት በጣም ነው የሚገርመው ጎበዝ፣ በጣም።
በዚህ ዘመን ለአንተ ጥቅም ብሎ የሚጠራህ ሙአዚን ብቻ ነው።
እኔ በእናንተ ሁለት ነገር ትቻለሁ ይላል ረሱል ሰለላሁ ዐለይሂ ወሰለም። ያን ሁለት ነገር አጥብቃችሁ እስከያዛችሁ ድረስ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአሐዱ ቤተሰቦች እንዲሁም ቤተሰብ ያልሆናችሁ ሀባይብ እንዴት ናችሁ? እኔ እጅግ በጣም ሸጋ ነኝ አልሐምዱሊላህ። ዛሬም እንደተለመደ ወቅታዊ ቁም ነገር አዘል አስቂኝና አስተማሪ ቪዲዮዎችን ይዘንላችሁ ከች ብለናል። ለዚህ ጀማ አዲስ ናችሁ ካላችሁ ቻናሉን subscribe በማድረግ የደወል ምልክቱን በመጫን ጀማውን ይቀላቀሉ። ለጀማው ቤተሰብ የሆናችሁ ደግሞ ቪዲዮን በ like እንጀምረዋለን። ቀጥታ ለዛሬ ወደ ያስኩላችሁ ቪዲዮ እንገባለን።
ታይም እንዴት እንዳደረገ አንተ
ربك بأصحاب الفيل
ፈጣሪ አላህ የዚሆን ጓደኛዎችን እንዴት እንዳደረገ አታይም።
ألم يجعل كيدهم في تضليل
ትዕቢታቸውን አላደረገም ወይ? በጠማምነታቸው ላከባቸው በእነሱ ላይ አሞራውን ለገሃነመ እሳት አሞራ ላከባቸው።
وأرسل عليهم طيرا أبابيل ترميهم
ተወርዋሪ ነገር ሲያስይዙ ተወርዋሪ በድንጋይ ሲይዙ
بحجارة من سجيل
ለገሃነመ እሳት ነው
فجعلهم كعصف مأكول
አደረጋቸው። እንደ ትበላ ቀርሜ ሳር አደረጋቸው። ቀጮም አድርጎ እርክፍክፋቸው ማህመደው የአንተ አምላክ ይሄን ይሰራል ምክር ለጦረኛ።
ማሻአላህ፣ እኛ አብዛኛው ጊዜ ኡስታዞች ሲያገኙ፣ ኡስታዞች ባለሀብት ሲሆኑ የምንላት አንድ ነገር አለች። የህዝቡን ብር እየበሉ ነው ምናምን እንላለን። እና ኡስታዞቻችን እንደዚህ እንዲጎሳቆሉ ነው የምንፈልገው? አይታችሁታላ። ወላሂ ምንም ቢቸገር ምንም ቢጎሳቆል ጀለብያውን ለብሶ ኮፍያውን ለብሶ፣ አንድ ጀለብያ ኮፍያ የአላህ ሱብሓነሁ ወተዓላ አንድንም አንቀጽ ቢሆን በቃሉ ያፈዘ አንድ ትልቅ ሰው እኮ በእንደዚህ ደረጃ ሊሆን አይገባውም። እናም ይህ ሰውዬ ምን ያህል እውቀት በውስጡም እንዳለም አናቅም። ምንችል ካለን ዲኑን ያገለግላሉ ብለን የምናስባቸውን ሰዎች በተቻለን አቅም ማገዝ መርዳት ነው ያለብን። እኛ ካላገዝናቸው ቁርአን አስቀርተው ወይም አዛን አውጥተው የሚከፈላቸው ብር ብቻ ቤተሰባቸውና ኑሯቸውን አያስቀጥልላቸውም። ከማንም በላይ በተድላ በተዝናኖት ሊኖሩ የሚገባቸው ሃይማኖታችንን የሚያገለግሉ ሰዎች ናቸው። እኛ እነሱ ስላሉ አይደለ እንደ መስጂድ በሰዓቱ የምንሄደው? ሙአዚን አዛን ባያወጣልን በሰዓቱ እንሄዳለን። አይታችሁት ሊሆን ይችላል። ትላንትና የለቀኩት አንድ community post አለ። በዚህ ዘመን ለአንተ ጥቅም ብሎ የሚጠራህ ሙአዚን ብቻ ነው። እና ይህ ሰው በችግር በጉስቁልና ሊኖር ይገባዋል። ኢንሻአላህ በተቻለን አቅም እስላምን የሚያገለግሉ ሰዎችን በተቻለን አቅም ማገዛችንን አንርሳ ለማለት ያክል ነው።
እኔ እንዲያው የቁርአን ተአምርነት በጣም ነው የሚገርመው ጎበዝ፣ በጣም። ሁለት አያ ልንገራችሁ። አላህ قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا አለ። قل يا عبادي الذين أسرفوا على أنفسهم በላቸው አንተ ሙሐመድ ወይ ለእነዚያ በነፍሶቻቸው ላይ ወሰንን ያለፉ لا تقنطوا من رحمة الله ከአላህ እዝነት ተስፋ አትቁረጡ በላቸው ይላል። إن الله يغفر الذنوب جميعا አላህ ወንጀል የተባለን በሙሉ ይምራል። ከዛ አስቀጥሎ إنه هو الغفور الرحيم እሱ ራሱ ነው አዛኝ ሩህሩህ ይላል። አላህ በዚህም አልበቃው። እስካሁን ባለነው ላይ ግን እመኑ ቅጣት ላይ ነን። ምን እስካልመጣ ድረስ وأنيبوا إلى ربكم ወደ ጌታችሁ ተመለሱ ይላል። ወደ ጌታችን እስካልተመለስን ድረስ ከኋላ ያለው አያ፣ ከኋላ ያለው ቅርአት ማለት ነው። ከኋላ ያለው ንባብ በጣም ነው የሚገርመው። ከዛስ وأسلموا له ይላል፣ ለሱም እጅ ስጡ ይላል። ግን አብዛኞቻችን ላይ ከሌላ አያ ደግሞ ልጥቀስላችሁ፣ አብዛኞቻችን የተዘናገንበት አለ። ሙስሊም ሆነን ምእመና ሆነን አማኝ ተብለን ሙእሚንና በአማኝ ስም የምንጠራለን። ምን ትላለች እዛ? ألم يأن للذين آمنوا أن تخشع قلوبهم لذكر الله ትላለች። ألم يأن አልመጣም ወይ للذين آمنوا ለነዛ ላመኑት ይላል። أن تخشع قلوبهم لذكر الله ለአላህ ግሳጼ ልባቸው የምትፈራበት የምትደነግጥበት ጊዜ አልመጣም ወይ ይላል አላህ ማለት ነው። እና እነዚህ ሁለት አያዎች ብታዩቸው ሁላይ በጣም ነው የሚገርመው።
አላህ ስብሓነሁ ወተዓላ የእኛን ወደሱ የመመለስ ጉጉት፣ የታላቁ የቁርአን ተአምርነት መቼምና ሁሌም የሚያስደንቁን ነገሮች ናቸው። يا عبادي الذين أسرفوا على أنفسكم لا تقنطوا من رحمة الله። አላህ ሲጠራን እያያችሁ ነው። يا عبادي ባሮቼ ነው የሚለው፣ ወደ እሱ አስጠግቶ የሚጠራን። أسرفوا على أنفسكم በነፍሶቻችሁ ላይ ድንበርን ያለፋችሁ፣ لا تقنطوا من رحمة الله፣ ከአላህ እዝነት ተስፋ እንዳትቆርጡ በላቸው አንተ ሙሐመድ ሆይ። إن الله يغفر الذنوب جميعا፣ አላህ ወንጀልን ሁሉ መሃሪ የሆነ ጌታ ነውና እናንተ በነፍሶቻችሁ ላይ ድንበርን ያለፋችሁ ሰዎች ሆይ لا تقنطوا من رحمة الله፣ ከአላህ እዝነት ተስፋ እንዳትቆርጡ። ምንም አድርጋችሁ ሊሆን ይችላል። ሽርክም ሰርተ ሊሆን ይችላል። ዝሙት አድርገ ሊሆን ይችላል። ሰርቀ ሊሆን ይችላል። የቤተሰቦችህን አማና አልጠበክም ሊሆን ይችላል። ነገር ግን لا تقنطوا من رحمة الله፣ ከአላህ سبحانه وتعالى ዘንድ እዝነት ተስፋ እንዳትቆርጡ። ሱብሓነላህ፣ ምንኛ ያማረ ጌታ ነው ወላሂ።
የወንድም ክብር የሚነሳበት፣ በሌለችበት የእህታችን ክብር የሚነሳበት፣ አላህ ስብሓነ ወተዓላ ከምንም በላይ ያስጠነቀቀበት፣ በሚገርም ሁኔታ ምሳሌውን የተናገረበት ሐሜት ነው። አላህ ስብሓነ ወተዓላ ለሁላችንም የሚሆን ከሐሜት የሚጠብቀን ምሳሌ ነው የነገረን። አንዳችሁ የሞተውን ወንድማችሁ ስጋ ብሉ ብትባሉ ትበላላችሁን? ምሳሌነቱን ራሱ እናንተ ጠላችሁት ይላል። ዑለሞቹ ደግሞ የዚችን የቁርአን አያ በማየት ልክ ምሳሌነቱን እንደጠላችሁት ሁሉ የእህታችሁንና የወንድማችሁንም ክብር እንደዚሁ ማንሳት ጥሉት ይላል። ዑለሞቹ ይህችን የፈሰሩት ወንድሜ በሌለበት እህቴ በሌለችበት ስሟን ማንሳት ሐሜት ይባላል። ዚናን ወይም ዝሙትን እንደምንጸየፈው ሁሉ ሐሜትም ከከባባድ ወንጀሎች ነው። የሐሜት አስከፊነት ባለቤቱን ይቅርታ ከመጠየቅ ውጪ ሌላ ተውበት የለውም። አምተን አስተግፊሩላህ በማለት ተውበት አይደለም። አምተን ሐሜት አያርግብኝ ማለትም ተውበት አይደለም። ተውበቱ ባማውና በተማው ሰውዬ መካከል ነው። አላህ ደግሞ የሰው ልጅን አክብሮታል አልቆታልና አላህ ያከበረውን ያላቀውን አካል በአይናችን በመጠቃቀስ በከንፈራችን በመነካከስ ስሙን በማንሳት የምናደርጋቸው ነገሮች ሁሉ ሐሜት ይባላሉ። አላህ እኔንም እናንተንም ከሐሜት ይጠብቅ። ወጀዛኩሙላህ ኸይረን።
አያችሁ ወላሂ የሐሜት መጥፎ ጎኑ እኮ እኛ አንድን ሰው አምተነው አስተግፊሩላህ ስላለን ብቻ አለመማሩ ነው። ማለት ያን ሰው የግድ ይቅርታ መጠየቅ አፉታ መጠየቅ አለብን፣ ያማነው እሱን ስለሆነ ድረስ። አያችሁ የሃይማኖታችንን ፍትሃዊነት እዚህ ጋር እስልምናችን የፈለገ ያለው የዛ ወንድማችን ክብር ወይም የዛ ያ ወንድማችን በመጥፎ እንዳይነሳ ነው። የእሱ ስም በመጥፎ ሲነሳ የሚበላሸው ስም የእሱ ነው አይደለ? ስለዚህ የእሱ ስም ካልተስተካከለ የእሱን ስም እዚህ ጋር አጥፍተህ እሱን አስከፍተህ እዚህ ጋር አላህ ሱብሓነሁ ወተዓላ ይቅርታ ብትጠይቅ ተውበት እኮ አድርገሃል፣ ተመልሰሃል። አላህ ሱብሓነሁ ወተዓላ ግን የበደልከው ባሪያዬን ነው እያለህ ነው ያለው። ስለዚህ መጀመሪያ ባሪያዬን ነው ይቅርታ የምትጠይቀው። ሱብሓነላህ። እና ከቻለን ያማነው ሰው ሊኖራልና አፉታ እሱን መጠየቅ አለብን። ካልሆነ ደግሞ ስለሱ መጥፎ ባወራንበት በጥሩ ነገር መተካት ነው ማለት።
ይሴ እስኪ አንድ መልእክት አስተላልፍልን።
ኢብኑል ቀይም ረሕመቱላሂ ዐለይህ በአንድ ጊዜ ምን አሉ? አላህ ስብሓነሁ ወተዓላ የሰው ልጆች ወንጀል ከሰሩ በኋላ ለነሱ መማሪያ ይሆን ዘንድ አራት የወንጀል መማሪያ መንገዶችን አዘጋጅቷል ይላሉ። ሶስቱ በዚች ዱንያ ላይ ሲሆን አንደኛው ደግሞ ያው አኼራ ላይ ነው። አንደኛው የመጀመሪያው የወንጀል መማሪያ መንገድ ተውበተን ነሱሓ ነው። አንድ ሰው ወንጀል ከሰራ በኋላ ተውበተን ነሱሓ በሚያደርግበት ጊዜ አላህ ስብሓነሁ ወተዓላ ተውባውን ከተቀበለው ወንጀሉ ይማራል ማለት ነው። ሁለተኛው ደግሞ መልካም ስራ፣ ነቢ ስ ሰለም ልክ እንዳሉት ማለት ነው፣ ወአትቢዒ ሰይአተ አልሐሰና ተምሑሃ ብለዋል። መጥፎ ከሰራችሁ በኋላ ጥሩን ስራ በማስከተል አላህ ስብሓነሁ ወተዓላ ወንጀላችሁ እንዲምርላችሁ አድርጉ ብለዋል። ሶስተኛው ደግሞ ሙሲባ ነው። አንድ ባሪያ ወንጀል ከሰራ በኋላ አላህ ስብሓነሁ ወተዓላ በሆነ ነገር ሙሲባ አድርሶበት ሊፈትነው ይችላል። ግን ያ ሙሲባ ደግሞ ያው ለወንጀሉ ከፋራ እንዲሆንለት ማለት ነው። ከነዚህ ከሶስቱ ወንጀል ማስማሪያ መንገዶች ውስጥ በአንዱ እንኳን የወንጀል መማር እድሉን ካገኘ አላህ ከአራተኛው የወንጀል መማሪያ መንገድ ይጠብቀዋል ይላሉ። የአራተኛው የወንጀል መማሪያ መንገድ ደግሞ ያው አላህ ይጠብቀና የእሳት ቅጣት ነው። አላሁመ ኢና ነዑዙ ቢከ ሚን ሰኸጢከ ወናር።
አሚን ያ አላህ። አላህ ሱብሓነሁ ወተዓላ ከአራተኛው ሁላችንንም ይጠብቀን።
ሁለት የተረገሙ ድምጾች በዱንያም በአኺራም በተረጋገጠ በሆነ ሐዲት ላይ ረሱል ሰለም ይላሉ፣ صوتان ملعونان في الدنيا والآخرة مزمار عند نعمة ورنة عند مصيبة። እጅግ የተረገሙ እጅግ መቅሰፍት የሆኑ እርግማን ሊወርድባቸው የሚገቡ የሆኑ ሁለት ድምጾች አሉ። የመጀመሪያው ምንድን ነው? በዱንያም በአኺራም ነው። ይገርማችሁ፣ في الدنيا والآخرة مزمار عند نعمة፣ ጸጋ አላህ ሱብሓነሁ ወተዓላ ሲሰጠን መልካም ነገር ስናገኝ ጥሩ ነገር ስናገኝ መጨፈር፣ መዝለል፣ መቀወጥ የምትሉት አሁን ሰርጎቻችንን ተመልከቱ። ሙስሊሙ ማህበረሰብ ውስጥ እንደ ወረርሽኝ የተሰፋፋው መጨፈሩ፣ መዝለሉ፣ እነሱ እክትላጡ ሐታ ይህን ደግሞ ቀርጾ ማሰራጨቱ በብሔር በተለያየ አይነት የብሔር ዘፈኖች በተለያየ አይነት ነገሮች ማለት ነው። ከዛ በኋላ ሁለተኛውስ ورنة عند مصيبة፣ ሙሲባ አደጋ ደግሞ ሲያጋጥም፣ መከራ ሲያጋጥም፣ ሞት መቅሰፍት ሲመጣ ኒያሓ ሙሾ ማውረድ፣ የአላህን ቀደር የአላህን ውሳኔ አለመቀበል፣ በጣም ከባድ የሆነ ለቅሶ ጩኸት፣ በመላሳችን የምናወራቸው ከባባድ ቃላቶች፣ ቀደርን የአላህን ውሳኔን የአላህን እዝነት የሚቃረኑ ነገሮችን መናገር፣ እነዚህ ሁለት ድምጾች በጣም ከባድ አደጋ የሚያስከትሉ ድምጾች ናቸው። በተለይ በተለይ ሰርጎቻችን ላይ የሚታዩ የሆኑ ሙሲባዎች፣ ፈሳዶች፣ ሐታ አሁን ሰርግን ለመሄድ ጥሪን እሺ ለማለት እንኳን የከበደ ያለበት ሁኔታ ነው ያለውና አላህ ሱብሓነሁ ወተዓላ በሰጠን ጸጋ ልናመሰግነው ይገባል። አላህ ሱብሓነሁ ወተዓላ ከኛ የሚወደው ዒንደ ኒዕማ ሻኪሪን ወዒንደ አልሙሲባ ሳቢሪን፣ ጸጋ ሲሰጠን አመስጋኞች፣ ሙሲባ ሲመጣ ደግሞ ታጋሾች መሆን አለብን። አላህ ሱብሓነሁ ወተዓላ በሚወደው ላይ እኛን ያበርታን። ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወላሂ ደግሞ እኮ ስታዩት እነዚህ ሁለት ነገሮች ከአንድ ሙስሊም አደብ ጋር ጭራሽ አይስማሙም። ነቢያችን ሰለላሁ ዐለይሂ ወሰለም ካዕባን ሲቆጣጠሩ እንዴት ነበር? እኛ role model ኣችን ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። ቁርአንና ሐዲስ አላህ ሱብሓነሁ ወተዓላ የሚያዘንን ነገር ብቻ ነው የምንከተለው እና አላህ ከሁለቱም ታላላቅ ወንጀሎች አላህ ይጠብቀን። አራሚን በሉ ምን እሺ ነው።
የማትሰግድ ከሆነ ወይ ደግሞ ሰላት ላይ የምትዘናጋ አይነት ሰው ከሆንክ አዳምጠኝ። ትጠጣለህ፣ ስገድ። ዚና ትሰራለህ፣ ስገድ። በጣም ትልልቅ የሚባሉ ወንጀሎች ናቸው አይደለ? ነገር ግን ስገድ። በጣም ወንጀል ውስጥ ተዘፍቀን ያለው አሁንም ስገድ። ከአንተና ከጌታ መካከል ያለውን ሰንሰለት እንዳትበጥስ፣ ሰላትህን እንዳትተው። ምክንያቱም አላህ ዐዘ ወጀል ምን ይላል? إن الصلاة تنهى عن الفحشاء والمنكر። ይህች ሰላት የምትባል ነገር ጸያፍና ክልክል ከሆኑ ነገራቶች ትጠብቃችኋለች ይላል። ነገር ግን ባለመስገድ ሀያት ላይ ሆነ ብትሞት ምንድን ነው የሚጠብቀው? አንደኛ አትታጠብም፣ አትከፈንም። ሁለተኛ አይሰገድብህም። በሶስተኛ ደረጃ ደግሞ የሙስሊሞች ቀብር ላይ አትቀበርም፣ ለብቻ ነው የምትቀበረው የማይሰግዱ ሰዎች ተብሎ። በአራተኛ ደረጃ ደግሞ ነገ የውመል ቂያማ ቀን ስትቀሰቀስ ከነ ቃሩን ከነ ፊርዓውን ጋር ነው የምትቀሰቀሰው። ስለዚህ ወንድሜ ጁምዓ ሲመጣ እጀምራለሁ፣ ነገ ታጠቤ እጀምራለሁ፣ ረመዳን ሲመጣ እጀምራለሁ የሚሉ ነገራቶችን ትተህ ከዛሬውኑ ሰላትህን ጀምር። ላለፈው ሰላትህ ይቅርታ ጠይቅ፣ ቀዷ ክፈል። ያለፈውን ሰላት ስገድ አትባልም። ዓፈላሁ ዐማ ሰለፍ ይቅር ይልሃል። ስለዚህ ወንድሜ ሰላት ላይ ከመዘናጋት ከአላህ ተጠብቀህ ከዛሬውኑ ወደ ሰላት ተመለስ ለማለት ነው። ሰላም አለይኩም።
ወዐለይኩም ሰላም ወራህመቱላሂ ወበረካቱ። አሁን እንግዲህ ሰላታችን የኛ የሙስሊሞች መገለጫ ነው። ደግሞ እኛ አላህ ሱብሓነሁ ወተዓላ 24 ሰዓትን ሰጥቶን ለሱ በቀን ውስጥ ቢያንስ 25 ደቂቃ እንኳን በቅጡ ላይሞላ የሚችል ደቂቃን መስጠት እንዴት ይከብደናል? ወላሂ አላህ ለእኛ ብዙ ኒዕማን ጸጋዎችን ውሎልናል። No የግድ ሀብት ዱንያን አትፈልጉ። አላህ ሱብሓነሁ ወተዓላ በእኛ በሰውነታችን ላይ እንኳን በጣም ብዙ ኒዕማ ውሎልናል። ይህንን ኒዕማ ደግሞ የምናውቀው ምናልባት ድንገት ሆስፒታል ሂደን ወይም የተቸገረ ሰው ስናይ ሊሆን ይችላል። እኛ አላህ በእኛ ላይ ብዙ ኒዕማ ነው የዋለልን። ስለዚህ ለዚህን ሁሉ ኒዕማ የዋለልን ጌታ በቀን አምስቴ መስገድ አይገባውም ትላላችሁ? አላህ እኮ እኛን የፈጠረን እሱ እንድንገዛው ነው። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን። በቀን አምስት ቀርቶ ሙሉ ጊዜውን ለእሱ መስጠት እንችላለን። ደግሞ አላህም በቁርአኑ ላይ وأمر أهلك بالصلاة واصطبر عليها لا نسألك رزقا ብሏል። ቤተሰቦችህን በሰላት እዘዛቸው፣ እሷም ላይ አበረታታቸው፣ እኛ ሲሳይን ካንተ አንጠይቅህም፣ نحن نرزقكم እኛው እንለግሳችኋለን ብሏል። ስለዚህ እኛ ለአላህ የገባነውን ቃል እንጠብቅ፣ አላህም ደግሞ ለእኛ የገባውን ቃል ኢንሻአላህ ይጠብቅልናል።
ሲጋራ ብታጨስም እኮ ሙስሊም ነህ። አልኮልም ብትጠጣም ሙስሊም ነህ። ዚናም ብትሰራ ሙስሊም ነህ። ግን ሁሌም ቢሆን አስታውስ፣ ሰላትህን ካልሰገድክ ግን ሙስሊም አይደለህም። አንድ ሙስሊም ከካፊር የሚለየው ነገር ሰላቱ ነው። ምናልባት 100 ጊዜ ላኢላሃ ኢለላህ ልትል ትችላለህ፣ ጾም ልትጾም ትችላለህ። ግን አስካር ጾም ያለ ሰላት ምንም ጥቅም የለውም። ምክንያቱም የጀነት ቁልፉ ሰላት ስለሆነ።
እና በሰላታችን ላይ ሁላችንም እንጠናከር።
ከሙስሊም ነፍስ ውጪ ማንም ጀነት እንደማይገባ እወቁ ነው ያሉት። ጀነት የተዘጋጀው ለሙስሊሞች ነው፣ ምንም ሸክ የለንም ነው። والذي نفسي بيده ነፍሴ በእጁ በሆነችው ጌታ ምዬ ነው የምነግራችሁ፣ لا يسمع بي أحد من هذه الأمة يهودي ولا نصراني፣ ከዚህ ኡማ ከኔ ነብይ ሆኖ መላክ በኋላ የመጣ አንድም አይሁዳዊ ወይ ክርስቲያን የኔን ነብይ ሆኖ መላክ የሚሰማ የለም። ثم يموت ولم يؤمن بالذي أرسلت به፣ ከሰማ በኋላ እኔ በተላኩበት መንገድ ሳያምን የሚሞት የለም إلا دخل النار፣ እሳት የገባ ቢሆን እንጂ። ሙስሊም ሳይሆኑ መሞት የት መግባት ነው? ያለምንም ጥርጥር እሳት መግባት። ይሄ እውነታ የገባቸው ታላላቅ ነቢያቶች ለልጆቻቸው ለነፍሶቻቸውም ሲሰጡት የነበረው ወስያ ይኸው ነው። ከኢስላም ውጭ የጀነት መንገድ የለም። ስለዚህም ኢብራሂም ዓለይሂ ሰላም እንዲሁም የልጅ ልጁ ያዕቁብ ዓለይሂ ሰላም ለልጆቻቸው የሰጡት የመጨረሻ ወስያ ምንድን ነበር? ሱረቱል በቀራ 133 ላይ ووصى بها إبراهيم بنيه ويعقوب፣ በዚህም ሕግጋት ኢብራሂምም እንዲሁም ያዕቁብም ልጆቻቸውን አደራ ብለው መከሩ፣ አዘዙ። ምንድን ነበር ወስያው? يا بني ልጆቼ ሆይ إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون። አላህ ሃይማኖትን መርጦላችኋል አሉ። የቱን ሃይማኖት? ይኸው ስትሞቱ ሙስሊሞች ሆናችሁ እንጂ እንዳትሞቱ። ኢብራሂምና ያዕቁብ እነሱ ሙስሊም ባይሆኑ ኖሮ ልጆቻቸውን ሙስሊም ሆናችሁ እንጂ እንዳትሞቱ ብለው ያዙ ነበር? ይሄ ማለት አባት ራሱ ከሚከተለው ሃይማኖት ውጪ ለልጆቹ ሌላ እንደመምረጥ ማለት ነው። ማይሆን ነገር ነው። ዩሱፍ ዓለይሂ ሰላምም መጨረሻ ላይ ያደረገው ዱዓ በቁርአን በሱረቱ ዩሱፍ 101 ላይ የቀረበው ይሄ ነው። رب قد آتيتني من الملك وعلمتني من تأويل الأحاديث فاطر السماوات والأرض أنت وليي في الدنيا والآخرة توفني مسلما፣ ሙስሊም አድርገህ ግደለኝ፣ وألحقني بالصالحين ከደጋግ ባሪያዎችህም ጋር አጎራብተኝ አለ። ዩሱፍ ዓለይሂ ሰላም ዘመኑን ሙሉ ሙስሊም ሆኖ ባይኖር ኖሮ አሟሟቱ ሙስሊም ሆኖ እንዲሞት ይለምን ነበር? ነበር እንዴ? አያደርግም። ሶስተኛ سحرة فرعون፣ የፊርዓውን ደጋሚዎች በሙሳ ዓለይሂ ሰላም ተአምር ከተሸነፉ ካመኑ በኋላ እጅ ሲሰጡ ፊርዓውን እኔ ሳልፈቅድላችሁ ነው እንደምታምኑት? እጅና እግራችሁን እያፈራረኩኝ እቆርጣለሁ፣ እሰቅላችኋለሁ ሲላቸው ወደ ጌታ አላህ ዱዓ ሲያደርጉ ምንድን ነው ያሉት? ሱረቱል አዕራፍ ላይ ربنا أفرغ علينا صبرا፣ ጌታችን አላህ ሆይ ከፊርዓውንና ሰራዊቱ በኩል የሚደርስብንን መከራ የምንቋቋምበትን ትዕግስት በእኛ ላይ አፍስስብን፣ ስትገለን ደግሞ وتوفنا مسلمين፣ ሙስሊም አድርገህ ግደለን አሉ። ሐታ ራሱ የዛተው ለምን ሰለማችሁ ያለው ፊርዓውን ራሱ መጨረሻ ሀያቱ ላይ ሰለመ፣ ሸሃዳ ያዘ፣ ሙስሊም መሆኑንም አወጀ። ከኢስላም ውጪ ጀነት እንደሌለ እሱም ጭምር ያውቃል። ግን ሰዓቱ ካለፈ date ኡ expired ከሆነ በኋላ መሆኑ ጎዳው እንጂ ቁርአን እንደተናገረው ሱረቱ ዩኑስ ቁጥር 90 ላይ حتى إذا أدركه الغرق መስጠም የገጠመው ጊዜ ይላል፣ ፊርዓውንና ሰራዊቱ ሙሳና ተከታዮቹን እያባረሩ ቀይ ባህር ላይ ሲደርሱ ጌታ አላህ በበኒ እስራኤል በጎሳ ነገዶቹ ቁጥር ልክ 12 ቦታ ባህሩን ከፍቶት ካሻገራቸው በኋላ ፊርዓውንና ሰራዊቱ ሲገቡ ባህሩን ወደ ነበረበት መለሰው። የዛኔ ነው حتى إذا أدركه الغرق መስጠም የገጠመው ጊዜ ይላል ተመልሶ ወደ ዱንያ እንደማይመጣ ከዚህ በኋላ አኼራ እንጂ ሌላ እንደማይጠብቀው ሲያረጋግጥ قال آمنت أنه لا إله إلا الذي آمنت به بنو إسرائيل وأنا من المسلمين፣ እኔም ከሙስሊሞች ነኝ ብሎ በኑ እስራኤሎች ባመኑበት በአንዱ ጌታ በአላህ አምኛለሁ ብሎ ሸሃዳ ያዘ። ግን አሁን ነው ወይ አለው ጌታችን። ከዚህ በፊት ስታምፅ ከርመ ምድርን በኃጢአት ከሚያበላሹት ሆነ የተውበት መቀበያ ሰዓቱ ካለፈ በኋላ አይሰራም አለው። ስለዚህ ሙስሊም ሆኖ መሞት ብቸኛው የመዳኛ መንገድ መሆኑ ቅንጣት ታክል ጥርጥር የለንም። ግን ትልቁ ሸካችን፣ ትልቁ ስጋታችን ዛሬ ያለንበት ሁኔታችን የነገውን ተውፊቅ ለማግኘት አስተማማኝ አይደለምና ጌታችን አላህ ሆይ እንደ ስራችን ክፋት ወይ እንደ መልካም ተግባራችን ማነስ ሳይሆን እንደ ራህመት ስፋት اهدنا الصراط المستقيم ቀጥተኛውን መንገድ ምራን፣ بمعنى ثبتنا አጽናን፣ አንተን ሙስሊም ሆነን እስክንገናኝህ ድረስ አግዘን ነው፣ ሌላ ምንም አይደለም።
አየ እዚህ ጋር ዋናው ልናቅ የሚገባው ነገር አላህ ሱብሓነሁ ወተዓላ ለተውበት መስፈርቶችን አድርጓል። ከነዛ መስፈርቶች ውስጥ አንዱ ጣረሞት ላይ ሳትገባ በፊት ተውበት ማድረግህ ነው፣ ወደ አላህ መመለስ ነው። አንተ እንደፈለክ እያመስክ ነገ ልሞት ስል ጣረሞት ላይ ስደርስ ተውበት አደርጋለሁ ብትል አይሰራም። እዚህ ጋር ለፊርዓውን የተገደበ ብቻ ነገር ሳይሆን ማንም ቢሆን ጣረሞት ላይ ደርሶ ተውበት ቢያደርግ አይቀበለውም ማለት ነው። አላህ እኮ ፊርዓውንን ያ ሁሉ ኃጢአት ሰርቶ እንኳን ተውበት ቢያደርግ እምረዋለሁ ብሏል። ነገር ግን መስፈርቶቹን አሟልቶ ከሆነ ብቻ ነው።
አባ መፍቀር አላህ ይርሐማቸው፣ አላህ ይርሐማቸው። አባ መፍቀርም ለገነት አላህ አርጋቸው፣ አላህ ይማራቸው፣ አላህ ይማራቸው። ለገነት አላህ አርጋቸው። አባት ነበሩ፣ ጥሩ አባት ነበሩ።
አላህ ይማራቸው፣ አላህ ይማራቸው።
አብዛኞቻችሁ social media ላይ ይህንን ሰው ታውቁታላችሁ ብዬ አስባለሁ። ይህ ሰው social media ላይ ማስታወቂያ በመስራት ይታወቃል። ስሙም ባኢስ ይባላል። እንደዚሁም ይህ ሰው ሙስሊም ነው። ለማንኛውም ባኢስ ካለማወቁ ነው መሰለኝ እንደዚህ አለው። አላህ እሱንም እኛም ይቅር ይበለን። አንድ ሰው ከእስልምና ውጪ ሆኖ ሲሞት አላህ ሱብሓነሁ ወተዓላ ይሄንን ሰው አይምረውም። አላህ በተከበረው ቁርአኑ እንደዚህ ይላል፣ إن الله لا يغفر أن يشرك به፣ አላህ በሱ አምልኮት ማጋራትን አይምርም ይላል አላህ ሱብሓነሁ ወተዓላ። የትኛውም ሰው ከአላህ ውጪ ሌላን አካል እየለመነ፣ ለሱ እያረደ፣ ለሱ እየሰገደ ቢሞት ይህ ሰው የጀሃነም ነው ማለት ነው። አላህም ስብሓነሁ ወተዓላ ከሞተ በኋላ አይምረውም። ከመሞቱ በፊት ግን ይሄንን የሚሰራውን ስራ እንዲተውና ወደ አላህ እንዲመለስ፣ አላህን በብቸኝነት እንዲያመልክ እንጠራዋለን። ወደ እስልምና የምታደርጉለትን ጥሪ ከተቀበለ አልሐምዱሊላህ ተቀበለ። ጥሪያችሁን ካልተቀበለና በዛውም ከሞተ ይህ ሰው የጀሃነም ነው ማለት ነው። አላህ ስብሓነሁ ወተዓላ ይጠብቀንና። ስለዚህ እኛ ሙስሊሞች አንድ ሰው እስልምና ላይ ከሞተ አላህ ይርሐመው እንላለን። ግን ከእስልምና ውጪ በሌላ ነገር ላይ ከሞተ ይህ ሰው አላህ ይርሐመው አንልም። ለምን መሰላችሁ? ቅድም እንደነገርኳችሁ ከአላህ ውጪ ሌላን አካል እያመለከ ነው የሞተው ማለት ነው። ስለዚህ እኛ አላህ ይርሐመው ማለትን ተከልክለናል ማለት ነው። አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙ ሰዎች አድርገን። ለአላህ ብዬ ወዳችኋለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። ባኢስ እንግዲህ ሰሞኑን ቲክቶክ ላይ ያያችሁ ነው። በማስታወቂያ ምንም የሚችለው ጠፍቷል። ታዋቂ ቲክቶከሮች ስራ እያጡ ነው ያሉት። እኛ አሁን ስለሱ አጀንዳ አናነሳም። ነገር ግን እዚህ ጋር እያደረገ ያለው ነገር ትልቅ ስህተት ነው የሰራው። አላህ ወደ ቀጥተኛው መንገድ እሱን የሚመልሰው።
አላህ በፈለግከው የጀነት በር ግባ እንዲልህ ትፈልጋለህ? ይህ ቪዲዮ ለምትወደው ሰው ልከህ ውዴታህን አሳየው። የውመል ቂያማ ከሰዎች ሁሉ መርጦ ምንዳውን አንተ ላይ እንዲያፈስብህ ትፈልጋለህ? አላህ ሱረቱ ዙመር ላይ እንደዚህ ይላል፣ إنما يوفى الصابرون أجرهم بغير حساب። አላህ ለነዛ ለታጋሾች ምንዳቸውን ይሰጣቸዋል፣ ግን ምንዳቸውን ልክ የለውም። ይሄ ባይባልም አላህ ይመነዳቸዋል። ለዛም እኮ ነው አላህ የውመል ቂያማ ስራቸው ከተራራ በላይ የሆኑ ሰዎች ይመጡና ያ ረቢ ይህን ስራ እኮ እኛ አልሰራነውም ይላሉ። ከዛ አላህ ሱብሓነሁ ወተዓላ ይህ ችግር አጋጥሟችሁ እናንተ ግን በሰብር ስላሳለፋችሁ ነው ይላል አላህ ሱብሓነሁ ወተዓላ። ከዛ እነዛ ሰዎች ያ ረቢ ምን አለ ሀያታችንን ሙሉ ችግር ባረከው ብሎ ይመኛሉ። ሐቢቢ ሰብር። ለዚህም እኮ ነው بالصبر تبلغ ما تريد፣ በሰብር የፈለግከው ቦታ መድረስ ትችላለህ። ታገስ። አላህ የሙሳንና የሐሩንን ዱዓ ከ40 ዓመት በኋላ የተቀበላቸው፣ ዱዓ ያልተቀበለኝም ብለህ ከጌታ ራቅ።
ሱብሓነላህ፣ ምንኛ ያማረ ሃይማኖት ነው ያለን። ማለት ይህ ትዕግስት የሚባለው ነገር በ normal ህይወታችሁ ላይ ራሱ በጣም ጠቃሚ የሆነ ነገር ነው። በብዙ ነገር ላይ ስኬት ላይ ለመድረስ ትዕግስት ማድረግ አለባችሁ ይባላል። አብዛኛው motivational speaker ኦችም ሲሉ እናያለን። ነገር ግን እስላም ላይ ሆናችሁ ከሆነ ደግሞ ምንም ነገር ደርሶባችሁ ሶብር የምታደርጉት አላህ ሱብሓነሁ ወተዓላ ዘንድ ሌላ ምንዳ እያገኛችሁ ነው። እናንተ ወደ ስኬታችሁ እየሮጣችሁም አላህ ሱብሓነሁ ወተዓላ ደግሞ እሱ ዘንድ ትበዘብዛላችሁ አጅርን ማለት። እናም አላህ እየፈተነን ከሆነ إنما يوفى الصابرون أجرهم بغير حساب ከተባሉት አላህ ይመድበን። ይህንን የነቢያችን ሰለላሁ ዐለይሂ ወሰለም ቂሳ ሰምታችሁት ሊሆን ይችላል። ነገር ግን እኛ ሙስሊሞች አላህ ሱብሓነሁ ወተዓላ فذكر فإن الذكرى تنفع المؤمنين፣ አስታውስ፣ ማስታወስ ሙእሚኖችን ይጠቅማል ብሏልና እኛ ሰዎች ደግሞ ማስታወስ ነው እንዲቸገረን አለማወቅ አይደለም አብዛኛዎቻችን። ስለዚህ በውስጡ ብዙ ቁም ነገሮችን እንጨብጣለንና ሰምታችሁም ከሆነ ሙሉውን ድጋሚ ስሙት።
አንድ ታሪክ ልንገራችሁ፣ የረሱልን ስብዕና ይገልጽላችኋል። ብዙ ጊዜ عن أبي هريرة ስንል ትሰማላችሁ። ስለ አቡ ሁረይራ ይወራል። አቡ ሁረይራ ማያውቅ አለ? እውቁ የሐዲስ ዘጋቢ ነው። የነቢዩን ንግግር ካስተላለፉልን ታላቁ ሰሃባ አንዱ አቡ ሁረይራ ይባላል። ታዋቂ ነው። ሐዲስ አዳኝ ነው። እንደ ድመት እሳቸው ጥግ ቁጭ ብሎ አንዴ ይላል አቡ ሁረይራ በጣም ራበኝ ይላል። ማን ያብላኝ ምሳ? በጣም እርቦኛል። እርቦኝ መሬት ላይ ተገላበጥኩ። ግዴ ለማን አንድ ሰው ይጋብዘኛል ብዬ መንገድ ላይ ወጣሁ። መንገድ ላይ ስወጣ ሰይድና አቡበክር መጥቷል፣ ከሊፈቱ ረሱልላህ ሰለላሁ ዐለይሂ ወሰለም። ከዛ አቡበክርን ሰላም አልኳቸውና አንድ የቁርአን አንቀጽ ጠየቅኳቸው። አቡበክር ይሄ ትርጉሙ ምንድነው አልኳቸው። እሳቸውም ትርጉሙን ነገሩኝና ተከተለኝ አላሉኝም አለ። እሱ ሐሳቡ ትርጉሙን ነግረውት ምሳ እንዴት ነው እንድ እንዴ እንዲሉት ነው የፈለገ፣ አላሉኝም አለ። ከዛ ሌላ ሰው ጠበቁ። ሰይድና ዑመር መጡ። ለእርሳቸውም የቁርአኑን አንቀጽ ጠየቅኳቸው። ሰይድና ዑመርም አብራሩልኝና ተከተል አላሉኝ። ሆዴን አሸዋል። ዛሬ ምን ሊውጠኝ ነው ምሳ ሳልበላ?
በሳቸው ቤት ኢንቨስትመንት ነው የሚኖሩ። አንተ አቡ ሁረይራ ጥራቸው አሉ። 300 ናቸው። አቡ ሁረይራ ተከዝኩ አለ። ይችን ወተት እጠጣለሁ ስል አሁን ከ300 ሰው እንዴት ነው የሚተርፈኝ? ግን መታዘዝ አለብኝ። ዱብ ዱብ አህለ ሱፋን አሰልፎ መጣ፣ አስገባ ተባሉ። አቡ ሁረይራ ምን እያሰበ ነበር? ግድ የለም ይግቡ፣ መጀመሪያው ያው ጠጣ ይሉኛል ነው የሚጠበቀው። Expect ያረኩት ጠጣ ይሉኛል። እንግዲህ ሰይዳ ነቢያችን ይጠጣሉ፣ እኔ ግማሹን እዛ የደረሰ ይደርሰዋል አይደል? ይሄን ታሳቢ አድርጌ ጠራኋቸው። ቁጭ አሉ። አቡ ሁረይራ ቁምና አጠጣሉ። የለም ዛሬም እንግዲህ እርቦት ሊያድር ነው አቡ ሁረይራ። ግን ትእዛዝ ነውና ብርጭቆዋን ወስጄ ሰጠውታል። እዚህ ጋር የአላህ ተአምር ተከሰተ። ብርጭቆውን አንዱ ይጠጣል እስኪጠግብ ሲመልስልኝ ብርጭቆ አልጎደለም ይላል። ሁለተኛው ይጠጣል፣ ብርጭቆ አልጎደለም። ሁሉ ጠጡ፣ ብርጭቆ አልጎደለም። አላሁ አክበር። ከዛ የሞላውን ብርጭቆ ይዤ ወደ ነቢያችን መጣው። አንተ አቡ ሁረይራ አሉኝ። ለበይክ አልኳቸው። ማን ቀረ? እኔና እርሶ አልኳቸው። ስላቸው ያንተ ነቢይ ቀድመው የሚጠጡ ይመስልሃል? ይሄ አልነበረም ስብዕናቸው። ቁጭ በልና ጠጣ አሉ። ቁጭ አልኩና ተደላደልኩና ወተቱ ጋር ተገናኘናል። ግጥም አረኩታል። ጠጣው ጠጣው ጠጣው። እንግዲህ የትናንትንም የነገንም ነው የሚጠጣ፣ ነገ ላያገኝ ይችላል። ጨረስኩ ብዬ ስመልስላቸው ጨምር አሉኝ። ቀና ብዬ አይቼ ጨመርኳል። መለስኩላቸው፣ ጨምር አሉኝ። ጨመርኳል። መለስኩላቸው፣ ጨምር አሉኝ። ያኔ ምን አልኳቸው? ወለዚ በዐሰከ ቢልሐቅ ላ አጅዱ ለሁ መስለከን፣ ማስገቢያ የለኝም አልኳቸዋል። ሞልቷል። ነቢዩ ሰለላሁ ዐለይሂ ወሰለም ምርጡ ነቢይ ብስሚላህ ብለው አላህን አመስግነው መጨረሻ ጠጡ ያንተ ነቢ ሰለላሁ ዐለይሂ ወሰለም።
ሱብሃንአላህ። አያችሁ፣ አላህ ሱብሓነሁ ወተዓላ ለሁሉም ነቢያቶች የራሳቸውን ተአምር ሰጥቷቸዋል። ለምሳሌ ኢየሱስ የሞተን ያነሳል፣ አይነ ስውሮችንም ይፈውሳል ቢኢዝኒላህ በአላህ ሱብሓነሁ ወተዓላ ፍቃድ ነው። ይህም አላህ ሱብሓነሁ ወተዓላ አንድን ነገር ሰጥቷቸው በረካ ያደርግላቸዋል ነቢያችን ሰለላሁ ዐለይሂ ወሰለም። ይህም የእርሳቸው አንደኛው ተአምራቸው ነው።
እኔ በእናንተ ሁለት ነገር ትቻለሁ ይላል ረሱል ሰለላሁ ዐለይሂ ወሰለም። ያን ሁለት ነገር አጥብቃችሁ እስከያዛችሁ ድረስ፣ የህይወት መመሪያችሁን እስካደረጋችሁ ድረስ አጠሙም አበደን ይላል። ያ ሁለት ነገር ምንድነው? ኪታብ አላሂ ወሱነቲ፣ የአላህ ሱብሓነሁ ወተዓላ ቁርአንና የኔ ሱና ይላል ረሱል ሰለላሁ ዐለይሂ ወሰለም። ወደዚህ መመለስ ነው ያለብን ማለት ወደ ቁርአንና ወደ ሱና መመለስ ነው ያለብን። ቁርአንና ሱናን ማስተንተን ነው ያለብን። ማወቅ አለብን። መማር አለብን። ከማፈዙ መጀመር አለብን። ከመቅራቱ መጀመር አለብን። ቀርተን ሐፍዘን ትርጉሙን ተምረን በዛ ስንሰራበት፣ ለዛ ደግሞ ሰዎችን ስንጠራ የሰሓቦችን ፈለግ እንከተላለን ማለት የሰሓቦችን መንገድ እንከተላለን። ነገር ግን ዛሬ ቁርአንና ሱና እንዳትይዝ የሚፈልጉ ጠላቶች አሉ። የሚፈልጉ ጠላቶች አሉ። ቀንና ሌሊት ጥረት የሚያደርጉ።
አሁን እንግዲህ ሐባይብ ዛሬ እኛ በእጃችን ትልቅ ተአምር አለ፣ እኛ ግን አላወቅንበትም። ማለት ይህ ተአምር እኮ እነዛ ምርጥ ትውልድ የተባሉት ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ ከነበሩት ጋር እኩል ሊያደርገን፣ እነሱም የተጠቀሙበት እኛም የተጠቀምንበት አንድ የሚያደርገን ትልቅ ተአምር ነው በእጃችን ያለው። እና ይህንን የመሰለ አላህ ሱብሓነሁ ወተዓላን ድንቅ ህይወታችን መመሪያ ሳናረግ ወላሂ እንዳንሞት። እና ሐባይብ ለዛሬ ያስኩላችሁ ቪዲዮ እንደዚህ ይመስሉ ነበር። ዛሬ ቪዲዮ ዙሪያ ላይ comment ኦችን ጻፉልኝ፣ አስተያየትም ካላችሁ አስቀምጡልኝ። በቀጣይ ኢንሻአላህ ቁም ነገር አዘል አስቂኝ አስተማሪና ወቅታዊ ቪዲዮ ይዤላችሁ እመለሳለሁ። በቀጣይ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።